ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ከአገር ቤትና ከባህር ማዶ ለዕለተ ማክሰኞ ምሽት ያሰናዳናቸው ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አደርጋለሁ። አብራችሁ ነው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የውድድር ዓመቱ አካፋይ በትላንትናው ዕለት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በተከናወኑ ሁለት ጨዋታዎች ተጠናቋል። ሊጉ ከዚህ በኋላም ወደ ረፍት እንደሚያመራ ሊግ ሼር ካምፓኒ ይፋ አድርጓል። በአጠቃላይ በመጀመሪያው ዙር የነበሩትን የሊጉን ሂደቶች በተመለከተ ተከታዩን ጥንቅር አሰናድተናል። እንደሚከተል ወደ እናንተ ይደርሳል። ለ8 ዓመታቶች ያህል ከኢትዮጵያ ፕሪሚየር ሊግ ርቆ በታችኛው የሊግ እርከን ሲወዳደር ከቆየ በኋላ በወጣቱ አሰልጣኝ በጸሎት ልዑል ሰገድ እየተመራ በ2015 የውድድር ዘመን ዳግም ወደ ኢትዮጵያ ፕሪሚየር ሊግ የተመለሰው ኢትዮጵያ መድን እግር ኳስ ክለብ የዘንድሮ ዓመት የፕሪሚየር ሊጉ አጋማሽን ቀዳሚ በመሆኑ አጠናቋል። በአንጋፋው አሰልጣኝ ገብረመድህን ኃይሌ የሚሰለጥነው ቡድኑ የውድድር ዓመቱ ጅማሮ ደካማ የነበረ ቢሆንም ኋላ ኋላ በተለይ አሰልጣኙ በተጓዳኝነት ይዘው የነበረውን የብሔራዊ ቡድኑን የማሰልጠን ኃላፊነታቸውን ትተው ቡድናቸው ላይ ሙሉ ለሙሉ ትኩረታቸውን ማድረግ ከቻሉ በኋላ በአስደናቂ ሁኔታ ጨዋታዎቻቸውን በማሸነፍ አሁን ላይ ለደረሱበት የሊጉ መሪነት አብቅቷቸዋል። ቡድኑ በእስካሁኑ ጉዞ በመከላከልም ሆኖ በማጥቃቱ ረገድ እጅጉን ጠንካራ እንደሆነ በርካቶች ይመሰክሩለታል። በዚህም በመጀመሪያው ዙር 17 መርሃ ግብሮችን አከናውኖ 10ሩን ጨዋታ በድል ሲያጠናቅቅ በአምስቱ ደግሞ በአቻ ተለያይቷል። በቀሩት ሁለት ጨዋታዎች ብቻ ሽንፈት አጋጥሞታል። በአጠቃላይ ቡድኑ 35 ነጥቦችንና 16 ንጹህ የግብ ክፍያን በመያዝ የውድድር ዓመቱን አጋማሽ በቀዳሚነት እየመራ አጠናቋል። የአሰልጣኝ ገብረመድህን ኃይሌ ቡድን ከ15 ቀናቶች ረፍት በኋላ ሊጉ በሁለተኛው ዙር ጨዋታዎች ሲመለስ በምን አይነት ጥንካሬ ይመጣል የሚለው ጉዳይ አነጋጋሪ ሆኗል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የኢትዮጵያ እግር ኳስ ፌዴሬሽን እንዳደረሰን መረጃ ከሆነ በአካል ብቃት ምዘናው ላይ 24 ዋና ዳኞችና 39 ረዳት ዳኞች የምዘናውን ስልጠና እንደወሰዱ የተገለጸ ሲሆን ምዘናውን ከወሰዱ 39 ረዳት ዳኞች ደግሞ 21ዱ ፈተናውን ማለፋቸውን አረጋግጫለሁ ሲል የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። ዜናዎቻችን እንደቀጠሉ ናቸው። ወደ ባህር ማዶ ስፖርታዊ ዜናዎች አልፈናል። የአውሮፓ ቻምፒየንስ ሊግ የውድድር መድረክን ቀዳሚ እናደርጋለን። የታላቁ የአውሮፓ ቻምፒየንስ ሊግ የውድድር መድረክ የጥሎ ማለፍ የደርሶ መልስ የመጀመሪያ ዙር ጨዋታዎች ዛሬና ነገ ምሽት በተለያዩ የአውሮፓ ከተማ ስቴዲየሞች ቀጥለው የሚከናወኑ ይሆናል። በተለይ የእንግሊዙ ክለብ ማንቸስተር ሲቲ ከሪያል ማድሪድ ጋር የሚያደርጉ ጨዋታ ትልቅ ትኩረትን አግኝቷል። በየሳምንቱ ታላላቅ ጨዋታዎችን ከወትሮ በተሻለ ሁኔታ ለእግር ኳስ ተመልካቹ እያስኮመኮመ የመጀመሪያውን ዙር የሊግ format ሊያጠናቅቅ ከጫፍ የደረሰው አዲሱ የቻምፒየንስ ሊግ የውድድር መድረክ format ዛሬና ነገ ምሽት እጅግ የሚጠበቁ የጥሎ ማለፍ ጨዋታዎችን ያስመለክተናል። ዛሬ ምሽት በሚጀመረው የደርሶ መልስ ተጠባቂ ጨዋታዎች በድምር ውጤት ተጋጣሚዎቻቸውን ድል ማድረግ የሚችሉ ስምንት ክለቦች ወደ ጥሎ ማለፍ 16ቱ የሚቀላቀሉ ሲሆን በተቃራኒው በደርሶ መልስ ድል ማድረግ የተሳናቸው ስምንት ክለቦች ደግሞ ከውድድር መድረኩ የሚሰናበቱ ይሆናል። በዚህም መሰረት ዛሬ ምሽት ከሚከናወኑ አራት ጨዋታዎች መካከል ምሽት 2 ሰዓት ከ45 ላይ የፈረንሳዮቹ ሁለቱ ክለቦች ብረስትና ፒኤስጂ የሚያደርጓቸው ጨዋታዎች ትልቅ ትኩረትን አግኝቷል። ይህ ጨዋታ ፍጻሜውን እንዳገኘ ምሽት 5 ሰዓት ላይ በኩል ተመሳሳይ ጊዜ ሶስት ጨዋታዎች ሲደረጉ ስፖርቲንግ ሊዝበን ከቦሩሲያ ዶርትሙንድ፣ ዩቬንቱስ ከፒኤስቪ፣ ቱሪን ላይ ጨዋታቸውን የሚያደርጉ ሲሆን በዚሁ ሰዓት የእንግሊዙ ክለብ ማንቸስተር ሲቲ በሜዳው ኢቲሃድ የውድድር መድረኩን የዋንጫ ባለክብር ሪያል ማድሪድን የሚያስተናግድበት ጨዋታ ይጠበቃል። ከቅርብ ዓመታቶች ወዲህ በተደጋጋሚ በጥሎ ማለፍ ጨዋታዎች ላይ የሚገናኙት ሁለቱ ቡድኖች እንደ ወትሮ ሁሉ የዛሬ ምሽቱም ጨዋታቸው ትኩረትን ስቧል። በ2023 የአሰልጣኝ ፔፕ ጋርዲዮላው ቡድን ማንቸስተር ሲቲ የመድረኩ ባለክብር ሲሆን በሩብ ፍጻሜው ሪያል ማድሪድን በደርሶ መልስ ድምር ውጤት ማሸነፍ ችሎ እንደነበር ይታወሳል። ሎስ ብላንኮቹ በበኩላቸው አምና ቦሩሲያ ዶርትሙንድን በፍጻሜው ፍልሚያ በማሸነፍ ባለክብር ሲሆኑ በግማሽ ፍጻሜው ጨዋታ ማንቸስተር ሲቲን ከውድድር መድረኩ አሰናብተውም እንደነበር የሚታወስ ነው። በመጨረሻም የኤፍኤ ካፕ የውድድር መድረክን ወደ ተመለከተው ዜናችን ስናልፍ የእንግሊዝ ኤፍኤ ካፕ የውድድር መድረክ የአምስተኛ ዙር የጨዋታ ድልድል ይፋ ሆኗል። በዚህም መሰረት ኒውካስል ዩናይትድ ከብራይተን የሚገናኙበት ጨዋታ ትልቅ ትኩረትን ያገኘ ሲሆን ሌስተር ሲቲን ከመመራት በመነሳት ድል አድርጎ ወደዚህኛው ዙር መቀላቀል የቻለው የአሰልጣኝ ሩበን አሞሪም ቡድን ማንቸስተር ዩናይትድ በበኩሉ ከፉልሃም ጋር ይገናኛል። ክሪስታል ፓላስ ከሚልዋል፣ ፕሪስተን ኖርዝ ኢንድ ከበርንሌ፣ አስቶን ቪላ ከካርዲፍ ሲቲ ጋር የተደለደሉ ሲሆን በተለይ ሁለቱን የፕሪሚየር ሊግ ተሳታፊ ክለቦች በርንማውዝን ከወልቭስ የሚያገናኘው ጨዋታ ትኩረትን አግኝቷል። በሌላ በኩል ሁለቱን የፕሪሚየር ሊግ ተሳታፊ ክለቦች ብሬንትፎርድ ሲቲን እና ሊቨርፑልን በጥሎ ማለፉ አሸንፎ ወደዚህኛው ዙር መቀላቀል የቻለው የሻምፒዮንሺፑ ተሳታፊው ክለብ ፕሌይሙዝ ከማንቸስተር ሲቲ ጋር የተደለደለበት ጨዋታ ይጠበቃል። ክቡራትና ክቡራን ተመልካቾቻችን ለዕለተ ማክሰኞ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌ ያለው መልካም ጊዜ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።